ደሴ ከተማ ከ5 ዓመት በፊት በርካታ ጥያቄዎች የሚነሱባት፣ የልማትና የመልካም አስተዳደር ጥማት ጎልቶ የሚታይባት ከተማ ነበረች። በተለይም በነዋሪዎቿ ዘንድ በስርዓቶች ምክንያት ተጠምዛ ወደ ኋላ የተመለሰች ከተማ እንደነበረች ጭምር ይነገራል።
ምን አይነት ገጽታ ነበራት ደሴ የሚለውን የሚያውቅ በእርግጠኝነት ደሴ ወደኋላ እየተመለሰች የነበረች ከተማ ነች።
ደሴ ከተማ ላለፉት 10-20 ዓመት ውስጥ ምንም ለውጥ የሌላት፣ እንዳኖርናት የምናገኛት የሚባልላት ከተማ ነበረች። አስታውሳለሁ እኔ ወደኋላ 2005 እና 4 ላይ ሆነን ደሴን ከዛ በፊት ከ10 ዓመት በፊት እንደነበረች ሆናለች። ምንም ለውጥ የሌላት ከተማ ሲባልላት የነበረች ነበረች።
ተጽዕኖ ፈጣሪ ከተማ የነበረች ነበረች። ነገር ግን በተለይ በደርግ ስርዓትና ከዛም በኢህአዴግ ስርዓት ላይ በጣም በከፍተኛ ሁኔታ ከተማዋ ወደኋላ የተመለሰችበት፣ መሰረተ ልማት የሌለባት፣ አጠቃላይ የማህበረሰቡ የተማረረበትና የነበሩ infrastructure ኦች በሙሉ የፈረሱባት ወደኋላ የተመለሰች ከተማ ነበረች።
ከ5 ዓመት ወዲህ ግን በብልጽግና ፓርቲ የሚመራው መንግስት ለደሴ ከተማ መልካም እድልን ይዞ መጥቷል። የነበረውን የመልካም አስተዳደር ችግርና ብልሹ አሰራርን በማስወገድ ተጠያቂነትን ማስፈንም መቻሉን ነው ነዋሪዎቹ የሚናገሩት።
ብልጽግና ለደሴ እጅግ በጣም ወሳኝ ሚናውን የተወጣበት ከተማ ቢኖር የብልጽግና ማሳያ ተብሎ የሚወሰድ ከተማ ሆኗል ደሴ። ይህንንም ብናይ ለምሳሌ ከአመራር ተጠያቂነት በቅርቡ እንኳ የተፈጠረውን ብናይ ከካዳስተር ጋር ተያይዞ፣ ከይዞታ መስራት ጋር፣ ከካርታ ዝግጅት ጋር ተያይዞ፣ አዲስ መሬቶችን ወይም ትርፍ መሬቶችን ማካተት ጋር ተያይዞ እንኳ የተደረጉ ስህተቶች ነበሩ፣ የተፈጠሩ ስህተቶች ነበሩ። እነዛን ባለሙያዎችን ጭምር ለይቶ ትምህርት አስተማሪ የሆነ እርምጃ በመውሰድ ከዛ ብልሹ አሰራር እንዲወጣ የተደረገበት ሁኔታ ነው።
ባለው በብልጽግና ፓርቲ ከመጣ ወዲህ እንደ ደሴ ከተማ በርካታ የመልካም አስተዳደር ችግሮች እየተፈቱ ያለበት፣ በተለይ ከመልካም አስተዳደር ችግር የመጀመሪያውና ተጠቃሽ የሚሆነው ከንቲባ ችሎት በሚል ለዘመናት ዜጎች አቤቱታቸው ምላሽ የማይሰጥበት፣ የሚንገላቱበት፣ አገልግሎት በተገቢ የማያገኙበት ሁኔታ ነበር። ከመልካም አስተዳደር አኳያ የከንቲባ ችሎት ለዜጎች ፍትህ እና የዘመናት ጥያቄ ምላሽ እየሰጠ ያለበት ሁኔታ ነው ያለው።
የከተማዋን ዘላቂነት ለማስጠበቅ በአረንጓዴ ልማት ዘርፍ በተፈጥሮ ሀብት ልማት እንድትለማ መደረጉና ካለባት የጎርፍ አደጋ ስጋትም ለመታደግ የተሰራው ስራም ቀላል የሚባል አይደለም።
ብልጽግና ከመጣ ወዲህ፣ መንበሩን ከያዘ ወዲህ እጅግ በጣም የተሻሻለ ሁኔታዎች ውስጥ ነው ደሴ ላይ የምናየው። ለምሳሌ ደሴን ብንመለከት አሁን ከፍተኛ የሆነ የተፋሰስ ስራዎች በጥሩ ሁኔታ፣ ምክንያቱም ደሴ አቀማመጧ በጣም ረባዳ ቦታ ላይ ከመሆኗና የጦሳ ተፋሰስ በመኖሩ ምክንያት ለጎርፍ ተጋላጭ የነበረች ከተማ ነበረች። ይቺ ከተማ ከጊዜ ወደዚህ እንደምናየው በጣም በከፍተኛ ሁኔታ የውሃ ተፋሰስ ስራዎች የተሰሩባት ከተማ ሆናለች።
ከ5 ዓመት በፊት የተጀመሩ ፕሮጀክቶች የማይጠናቀቁባት፣ ሕዝብን ያሳተፈ ልማት መስራት ህልም የሆነባት ከተማ ከለውጡ በኋላ የተጀመረን መሰረተ ልማት ማጠናቀቅን ትኩረት አድርጎ በተመራው የብልጽግና አቅጣጫ ዛሬ ላይ ነዋሪው ፕሮጀክቱን ማቀድ፣ ማስጀመርና ማጠናቀቅ ችሏል።
መሰረተ ልማቶች ከኮብልስቶን አልፎ አስፓልት plant ጭምር፣ ሌሎች ከተማ ላይ የሌሉ አስፓልት plant ጭምር መጥቶ ከተማዋ ከፍተኛ የሆነ የመንገድ ስራ፣ ከፍተኛ የሆነ የፕሮጀክት ስራ የተሰራባት ከተማ ሆናለች።
እየተጠናቀቁ አዲስ የሚጀመሩትም ለህዝብ እውቅና የተሰጠ መቼ ላይ ሊያልቁ እንደሚችሉ ጭምር አሁን ማወቅ ችለናል ማለት ነው። የተጀመረ ነገር ሁሉ በአንድ ቀን እንደማያልቅ ግንዛቤ ኖሮን ማህበረሰቡ የት ላይ ሊጠናቀቅ እንደሚችል ሁሉ መገመት ችለናል። የተጀመሩትም እንዲሁ እያለቁ አይተናል።
በከተማ ግብርና ዘርፍ በሌማት ትሩፋት እሳቤ ባለፉት 5 ዓመታት ነዋሪው ተጠቃሚ ከመሆኑም ባለፈ ዘርፉን ለወጣቶች ቋሚ የስራ ዕድል ማድረግ መቻሉም የለውጡ መገለጫዎች ሆነው ደሴ ላይ ይነሳሉ።
የሌማት ትሩፋት በከተማችን እጅግ ጥሩ በሆነ ሁኔታ እየተከናወኑ ያሉ ውጤታማ የሆኑ ወጣቶች አሉ። ውጤታማ የሆኑ ማህበረሰቦች አሉ። በአይናችን የምናያቸው ነው። ያን ውጤታቸውን ደግሞ አምጥተው በልዩ ልዩ በዓላት፣ በልዩ ልዩ የገበያ ቦታዎች ላይ አምጥተው ያቀርቡልናል። ይሄ በከተማችን ያሉ ወጣቶች ናቸውና ይሄ እያየን ያለነው በጣም ጥሩ ነው፣ መበረታታት ያለበት ጉዳይ ነው። በሌላ መልኩ አረንጓዴ ልማትን ስናይ ከተማችን ድብዝዝ ያለች ነበረች። እውነት ለመናገር በጣም የደበዘዘች ነበረች። አሁን በተለይ አካፋይ መንገዶች ላይ እየተሰራ ያለው ስራ ችግራችንን በደንብ አይቶ መፍትሄ የሰጠ ነው ብዬ አስባለሁ።
ወጣቶችን አደራጅቶ ወደ ስራ ከማስገባት አንጻር በጣም ሰፊ ስራ እየተሰራ ነው። እንደ ደሴ ከተማ አሁን በተለይ በዶሮ እርባታ እየተደራጁ ወደ ስራ የገቡ ወጣቶችና ሴቶች ብዙ ናቸው። ገበያ ላይም አሁን ዶሮ በስፋት መቅረብ ተችሏል፣ ከሌላ ቦታ ሳይመጣ።
ያለፉት 5 ዓመታት ስኬቶችን በማስቀጠል በመጪው ጊዜም ሰላም ላይ ይሰራ ዘንድ ነው ነዋሪዎቹ ያነሱት።